የሰው ቤት ሲጎል የእነሱ ይሞላል። እግዚአብሔርን ደግሞ የምንፈራበት አንዱ መንገድ፣ ስለዚህ እግዚአብሔር የማይፈራ ሰው በሕይወቱ ምን ያጋጥመዋል? እግዚአብሔርን የሚፈራ ሰው ደግሞ protection ኑ ራሱ እግዚአብሔር ነው። እግዚአብሔርን መፍራት በምን አይነት ሁኔታ ውስጥ ነው? አንተ ግን እግዚአብሔርን ፍራ። ሰላም እንዴት አላችሁ? የሚለው የምትመለከቱ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ ወደ እናንተ አንድ የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። በዛ በእግዚአብሔር ቃል ሀሳብ ላይ አብረን የምንካፈል ይሆናል። ያም ሀሳብ ደግሞ አንተ ግን እግዚአብሔርን ፍራ በሚል ሀሳብ ነው። አንቺ ግን እግዚአብሔርን ፍሪ፣ እኔ ግን እግዚአብሔርን ልፍራ፣ ሁላችን እግዚአብሔርን እንፍራ በሚል ሀሳብ ጥቂት ደቂቃ አብረን እንካፈላለን። እግዚአብሔርን መፍራት ያስፈልጋል። በልባችን፣ በአእምሯችን፣ በሀሳባችን፣ በእንቅስቃሴ፣ በሁሉም ነገር ላይ እግዚአብሔርን መፍራትን ቀዳሚ አድርገን መንቀሳቀስ አለብን። ስለዚህ እግዚአብሔርን የማይፈራ ሰው በሕይወቱ ምን ያጋጥመዋል? እግዚአብሔርንስ መፍራት በምን አይነት ሁኔታ ውስጥ ነው? እግዚአብሔርንስ የሚፈራ ሰው ምን ያገኛል የሚለውን ከእግዚአብሔር ቃል አብረን እንመለከታለን። እንደ መነሻ ሀሳብ መክብብ ምዕራፍ 5 ቁጥር 7 እንደዚህ ይላል። ከቁጥር 6 ጀምሬ ላንብብላችሁ። ስጋህን በኃጢአት እንዳታስተው ለአፍህ አርነትን አትስጥ፣ በመልአክም ፊት ስህተት ነበር አትበል። እግዚአብሔር በቃልህ ይቆጣ ዘንድ የእጅህንም ሥራ ያጠፋ ዘንድ ስለምን ትሻለህ? ካለ በኋላ ብዙ ሕልም ባለበት ዘንድ እንዲሁ ደግሞ ብዙ ቃል ባለበት ስፍራ በዚያ ብዙ ከንቱ ነገር አለ ይልና አንተ ግን እግዚአብሔርን ፍራ ይላል። አሜን። ብዙ ሕልም ባለበት ስፍራ፣ ብዙ ቃል ባለበት ስፍራ፣ ብዙ ንግግር ባለበት ስፍራ በዛ ሁሉ ደግሞ በዛው ልክ ብዙ ከንቱ ነገር አለ። አንተ ግን እግዚአብሔርን ፍራ። በሚወራበት ስፍራ አብረ ማውራት ሳይሆን እግዚአብሔርን በማያከብር ወሬ ውስጥ ሲወራ የራስን ሀሳብ አታውራ። ለምን? እግዚአብሔር መፍራት በዛ ውስጥ የለምና። አንተ ግን እግዚአብሔርን ፍራ ይላል እግዚአብሔር ቃል። ብዙ ህልም ባለበት፣ ብዙ ወሬ ባለበት፣ ብዙ ቃል ባለበት፣ ብዙ የሆነ ነገር ካለበት ስፍራ አንተ ግን አለ አፍህን ጠብቅ አለ። እግዚአብሔርን ፍራ። አንደኛ እግዚአብሔርን መፍራታችንን የምናሳይበት አንዱ መንገድ ንግግራችንን በመጠበቅ ነው። አፋችንን በመጠበቅ፣ ዝም ብሎ ባለመናገር፣ ዝም ብሎ ባለማውራት፣ ጸጥ በማለት። አንተ ግን እግዚአብሔርን ፍራ። ያንን ቃል እንኳን ብትናገር እግዚአብሔርን በመፍራት ንግግር ውስጥ ሆነህ መናገር አለብህ ማለት ነው። አሜን። አሁን ዘንድሮ ሰው እንደፈለገ ነው የሚያማው፣ እንደፈለገ ነው የሚናገረው፣ ምንም ችግር የለበትም። አንተ ግን፣ አንቺ ግን፣ እኔ ግን እግዚአብሔር እያወራን እያለው እኔን ፍሩ። እግዚአብሔርን ደግሞ የምንፈራበት አንዱ መንገድ ንግግራችንን በመጠበቅ ነው። ከአፋችን የሚወጣው ቃል የታነጸ ቃል መሆን አለበት። እግዚአብሔርን የሚገልጥ ቃል መሆን አለበት። ይህ ክፉ ንግግር፣ ስድብ፣ ሐሜት፣ ወሬ፣ ትችት አያስፈልግም። ለምን? እግዚአብሔርን መፍራት በዛ ውስጥ የለምና። ስለዚህ ይህን ቪዲዮ የምትመለከቱ ሁሉ እግዚአብሔርን መፍራት ይሁን። አሜን። ሌላ ቦታ ላይ ሳያችሁ ከመጽሐፍ ቅዱስ ምዕራፍ 34 ቁጥር 7 እንደዚህ ይላል፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራሉ ያድናቸውማል ካለ በኋላ በእርሱ የሚታመን ሰው ምስጉን ነው ካለ በኋላ የሚፈሩትም ይላል አንዳች አያጡምና። አሜን አሜን። የሚፈሩት አንዳች አያጡምና። ማንን? እግዚአብሔር የሚፈራ ሰው፣ በሕይወቱ እግዚአብሔር የሚፈራ ሰው፣ በንግግሩ እግዚአብሔር የሚፈራ ሰው፣ በሐሳቡ፣ በምኞቱ፣ በሚመለከቱ፣ በሚሰማው፣ በሚራመድበት ስፍራ እግዚአብሔር የሚፈራ ሰው አንዳች አያጣም አለ። የሚጎልበት የለም አለ። Wow! የጌታ ስም የተባረከ። ታችኋል። እግዚአብሔር የሚፈራ ሰው ምንም ነገር አያጣም፣ አይጎልበትም። ቀጥሎ እንደዚያ ይላችሁ የሚፈሩት አንዳች አያጡም። ለምን? በረከት የሚያምረው እግዚአብሔርን በመፍራት ውስጥ ስንሆን ነው። ማግኘትም የሚያምረው እግዚአብሔርን በመፍራት ውስጥ ስንሆን ነው። ቅዱሳን ሁሉ እግዚአብሔርን ፍሩ። ለምን? አንዳች አታጡም። ባለጠጎች ግን ደኸዩ ተራቡ ማለት ለምን? ባለጠጋ ዛሬ ገንዘብ ቢያገኝ ማለት ያንን ያመጣበት መንገድ እግዚአብሔርን በመፍራት ውስጥ ስላልሆነ ድሃ መሆኑ አይቀርም ማለት። ዝቅ ብለህ ያላችሁ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ አለ። እግዚአብሔርን መፍራት መማር አለብን። ልክ እንደዚህ አሁን እንደምናገረው እግዚአብሔር መፍራት መማር አለብን። በ church ውስጥ እግዚአብሔር መፍራት፣ የመንግስት ሰራተኞች፣ የግል ሰራተኞች እግዚአብሔርን ፍሩ። በየትኛውም የቢዝነስ ዓለም ውስጥ ያላችሁት እግዚአብሔርን ፍሩ። አገልጋዮች እግዚአብሔርን እንፍራ። ተማሪዎች ሁላችሁም እባካችሁ እግዚአብሔርን እንፍራ። ሊፈራ ይገባል። እግዚአብሔር ሲባል ልባችን ሊደነግጥ ይገባል።
እንደ ብሉይ ኪዳን ጊዜ የሆነ እሳት እያመጣ ምናምን አይደለም። ዘንድሮ የምሕረት ጊዜም ቢሆንም ምሕረቱን ሊያስፈራን ይገባል። ሰው አየን አላየን ብለን የኃጢአት ልምምድ ውስጥ ያለን ሰዎች እንመለስ፣ እግዚአብሔርን እንፍራ። በስጋችን እግዚአብሔርን እንፍራ፣ በሀሳባችን እግዚአብሔርን እንፍራ፣ በንግግራችን እግዚአብሔርን እንፍራ። እግዚአብሔር ሊፈራ ይገባል። በዚህ ዘመን እግዚአብሔር መፍራት እየጠፋን ያለው፣ እኔና እናንተ ግን እግዚአብሔርን ፈርተን በዚህ ዘመንም እግዚአብሔርን ፈርተን ለሰዎች ትምህርት መሆን አለብን። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ጸጋውን ያብዛልን። አሜን። አዎ ታችኋል። ባለጠጎች ደኸዩ ተራቡ ማለት ለምን? እግዚአብሔርን ስለማይፈሩ። እግዚአብሔርን የሚፈሩ ግን ምን ነገር አያጡም አለ እግዚአብሔር ቃል ሲናገር። አንቺ እግዚአብሔርን ፍሪ፣ አንተ እግዚአብሔርን ፍራ። ከቤትህ ሰላም አይጎልም፣ ከቤትህ ደስታ አይጎልም፣ ከቤትህ እረፍት አይጎልም። እግዚአብሔርን ስትፈራ ራሱ እግዚአብሔር ባንተ ላይ ይመጣው። Wow! የእግዚአብሔር ስም የተባረከ። አሜን። አንድ ቃል ልጨምርላችሁ እስቲ በምሳሌ መጽሐፍ ምዕራፍ 19 ላይ እንሂድ እስቲ። ምሳሌ መጽሐፍ ምዕራፍ 19 ላይ ሌላ ሀሳብ ነው። በዚሁ ሀሳብ ላይ ላሳያችሁ። ቁጥር 22 ላይ ምሳሌ 19:22 እንደዚህ ይላል፣ የሰው ቸርነት የእርሱ ፍሬ ነው ካለ በኋላ ከሐሰተኛም ባለጠጋ እውነተኛ ድሃ ይሻላል ካለ በኋላ እግዚአብሔርን መፍራት ወደ ሕይወት ይመራል ይላል። እግዚአብሔርን መፍራት ወደ ሕይወት፣ ሕይወት ማነው? ራሱ እግዚአብሔር ነው። እግዚአብሔርን ስትፈሩ ወደ እግዚአብሔር ራሱ የሚመራችሁ፣ ወደ ራሱ የሚመራችሁ። እግዚአብሔርን ስትፈሩ ስትንቀጠቀጡ እግዚአብሔር ራሱ እናንተን ወደ ራሱ ይመራችኋል፣ አቅጣጫ ያስይዛችኋል። እግዚአብሔርን በመፍራት ውስጥ ስትሆኑ መውደቅ አለ፣ መነሳት አለ። ግን እግዚአብሔር ወደ ራሱ ወደ ሕይወት ሁሉ ይመራል። ሕይወት ማለት ራሱ ክርስቶስ ነው። ስለዚህ እግዚአብሔርን ስንፈራ እየተራመድን ያለ ነው። እግዚአብሔርን ስንፈራ እየሄድን ያለ ነው ወደ ሌላ ቦታ አይደለም፣ ወደ ራሱ ወደ እግዚአብሔር ነው። ታችኋል። እግዚአብሔርን ስንፈራ ምንራመደው ወደ እግዚአብሔር ነው፣ ምንሄደው ወደ እግዚአብሔር ነው። ቀጥሎ እንደዚህ ያለ እግዚአብሔርን መፍራት ወደ ሕይወት ይመራል ካለ በኋላ የሚፈራው ጠግቦ ይኖራል፣ ክፉ ነገርም አያገኘውም አለ። የጌታ ስም የተባረከ። ታችኋል። እግዚአብሔር የሚፈራ ሰው ጠግቦ ይኖራል፣ ጠግቦ ይኖራል፣ ክፉ ነገርም አያገኝም። ለምን? እግዚአብሔርን ስለሚፈራ። እግዚአብሔርን የሚፈራ ሰው ደግሞ protection ኑ ራሱ እግዚአብሔር ነው። እግዚአብሔር የሚፈራ ሰው ሕይወቱ የሚጠበቀው በእግዚአብሔር ነው። እግዚአብሔር የሚፈራ ሰው ቤቱ የሚጠበቀው በእግዚአብሔር ነው። እግዚአብሔር የሚፈራ ሰው ጤናው የሚጠበቀው በራሱ በእግዚአብሔር ነው። ክፉ ነገር አያገኘውም አለ። ድግምት፣ ሟርት፣ አስማት፣ መተት፣ የትኛውም ነገር በሉት ከክፉ የሚሰነዘር ማንኛውም ጉዳይ የማያገኘው ሰው ምን አይነት ሰው ነው ካላችሁ፣ እግዚአብሔርን የሚፈራ ሰው፣ በንግግሩ እግዚአብሔር የሚፈራ ሰው፣ በሀሳቡ እግዚአብሔር የሚፈራ ሰው፣ በእርምጃው እግዚአብሔር የሚፈራ ሰው፣ በስጋው እግዚአብሔር የሚፈራ ሰው ክፉ ነገር አያገኝም። ለምን? ጠባቂው ራሱ እግዚአብሔር ስለሆነ። Wow! እግዚአብሔር ጸጋውን ያብዛልን። ለእኔም ለእናንተም እግዚአብሔርን የመፍራት ሕይወት ይብዛልን። አሜን። እንዲህ ብላችሁ ጸልዩ። ጸልዩ ጊዜ እግዚአብሔር ሆይ አንተን የሚፈራበትን መንፈስ አብዛልኝ ብላችሁ ጸልዩ። በረከት ከዛ በኋላ ነው የሚያምረው። ደስታ ከዛ በኋላ ነው የሚያምረው። አሜን። አዎ የጌታ ስም የተባረከው። እግዚአብሔርን መፍራት፣ church ስንሄድ የምንሄድበትን ዓላማ ማሰብ፣ መፍራት እግዚአብሔርን፣ መንቀጥቀጥ እግዚአብሔርን፣ የእግዚአብሔር ቃል ሲሰበክ መደንገጥ አለብን። ለምን? እግዚአብሔርን መፍራት አለብን ወገኖች። Wow! እውነቴን ነው የምነግራችሁ አገልጋዮች እግዚአብሔርን እንፍራ። በየትኛውም የህይወት መስክ ውስጥ ያላችሁ ሰራተኞች፣ ተማሪዎች፣ ሁላችንም እግዚአብሔርን እንፍራ። ለምናደርገው፣ ለምናስበው፣ ለምንመኘው፣ በልባችን ስለሚመላለሰው ጉዳይ ሁሉ እግዚአብሔር እንፍራ። በተለያየ በኃጢአት ልምምድ ውስጥ ያላችሁ እግዚአብሔርን እንፍራ። እግዚአብሔርን ፍሩ። አሜን። ጌታ ይባረክ። እግዚአብሔር የሚፈራ ሰው እንደሚጠበቅ አሳየኋችሁ። እግዚአብሔር የሚፈራ ሰው ቤቱ ይጠብቃል፣ ህይወቱ ይጠብቃል። እግዚአብሔርን ደግሞ የማይፈራ ሰው ምን ያገኛል የሚለውን ደግሞ የመጨረሻ አንድ ቃል ላሳያችሁ፣ ወደኋላ ልመለሳችሁና በምሳሌ ምዕራፍ 1 ላይ፣ ምሳሌ ምዕራፍ 1 እንደዚህ ያለላችሁ፣ ምሳሌ ምዕራፍ 1 ቁጥር 10 ጀምሮ እንደዚህ ይላል። ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል፣ ደም ለማፍሰስ ከእኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድ እንመሽቅ ቢሉ በሕይወት ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንዲወድቁ ይሁኑ ካለ በኋላ መልካሙን ሀብት ሁሉ እናገኛለን፣ ከምርኳቸውም ቤታችን እንሞላለን። ምን አይነት ሰዎች ናቸው እነዚህ? ኃጢአተኛ የሆኑ ሰዎች። በሌላ አማርኛ አሳያችኋለሁ እዚህ ጋር ከፍ ብሎ እግዚአብሔርን የማይፈሩ ሰዎች። የሰው ቤት ሲጎል የእነሱ ይሞላል። መልካሙን ሀብት የሚያገኙት እግዚአብሔርን የማይፈሩ ሰዎች መልካምን ሀብት የሚያገኙት የሌላ ሰው ቤት ሲጎል ነው። ሌላ ሰው ሲያጣ እነሱ ያገኛሉ። ሌላ ሰው ሲራብ እነሱ ይጠግባሉ። ምን አይነት ሰዎች? እግዚአብሔርን የማይፈሩ ሰዎች። መልካሙን ሀብት ሁሉ እናገኛለን፣ ከምርኳቸው ማለት ቤታችንን እንሞላለን። ከነሱ ምርኮ እየወሰዱ ነው የእነሱ ቤት የሚሞሉት፣ ሌላን ሰው እየጎዱ፣ ሌላን ሰው እያስለቀሱ። ምን አይነት ሰዎች? እግዚአብሔርን የማይፈሩ ሰዎች። እንደዚያ ዝቅ ብሎ ከጎዳናቸው እግርን ፈቀቅ አድርግ። ለምን? እግሮቻቸው ወደ ክፋት ይሮጣልና ደም ለማፍሰስ ይፈጥናሉና። ወደ ክፋት፣ ወደ አመፅ፣ ወደ ጸብ፣ ወደ ክርክር፣ ወደ ግጭት ይሮጣሉ። ምን አይነት ሰዎች? እግዚአብሔርን የማይፈሩ ሰዎች። ደም ለማፍሰስ ሁለት ጊዜ አያስቡም፣ ያደርጉታል። ለምን? እግዚአብሔርን አይፈሩማ። እግዚአብሔርን አይፈሩም። እግዚአብሔርን አይፈሩም። ከዛ እግዚአብሔር እንደዚህ ነው፣ እነሱን ደግሞ እግዚአብሔር እንደዚህ ይላቸዋል። ይኸውላችሁ ቁጥር 23 ላይ ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። እግዚአብሔርን የማይፈራ ሰው የእግዚአብሔርን ቃል መማር አለበት። እግዚአብሔርን የማይፈራ ሰው ወደ እግዚአብሔር መመለስ አለበት። መንፈሴን አፈስላችኋለሁ፣ ችግር የለብኝም አለ እግዚአብሔር። ቃሌንም አስተምራችኋለሁ፣ ግን እናንተ ተመለሱ። አሁን እየሄዳችሁበት ያለው ህይወት እኔን የመፍራት ህይወት አይደለም። ስለዚህ እኔን ወደ መፍራት ተመለሱ። ስትመለሱ አለ እግዚአብሔር መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ አለ። የእነሱ መልስ ምንድን ነው? እግዚአብሔር የማይፈሩ ሰዎች መልሳቸውን ተመልከቱ። እዚህ ጋር በጠራው ጊዜ እምቢ ስላላችኋል፣ እጄንም በዘረጋው ጊዜ ማንም ስላላስተዋለ አለ። ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችኋል። ኑ አልኳችሁ እምቢ አላችሁ። ተመለሱ አልኳችሁ እምቢ አላችሁ። ባለፈው ባደረግከው ኃጢአት ደስተኛ አይደለሁም ተዋልክ፣ እምቢ አልክ። እግዚአብሔር ነገረሽ እምቢ አልሽ። እግዚአብሔር ነገረ እምቢ አለ። ተመለሱ እምቢ። እኔም አለ ስለዚህ አለ እምቢ ስላላችሁ፣ እኔም አለ ስለዚህ ለምን ምክሬን ቸል ስላላችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንገቴ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ተመልከቱ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ አለ ጌታ እኔን ይጠሩኛል አለ፣ እኔም አልመልስም አለ። በዚያን ጊዜ ይጸልያሉ አለ፣ በዚያን ጊዜ ይጠሩኛል። ትናንትና እኔን አይፈሩም። ተመለሱ አልኩ እምቢ አሉ። ተመለሱ አልኩ እምቢ አሉ። ዘለፌን አልፈቀዱም፣ ምክሬንም ቸል አሉ። አሁን ግን ጥፋት ሲመጣባቸው፣ ጭንቅ ሲመጣባቸው፣ ድንገተኛ ማዕበል ሲመጣባቸው በዚያን ጊዜ ይጠሩኛል፣ እኔም አልመልስም አለ። ተግተው ይሹኛል፣ እያለቀሱ ይሹኛል እና ነገር ግን አያገኙኝም። ለምን? እግዚአብሔር ራሱን ስለማይገልጥ ነው? አይደለም። ለምን? እግዚአብሔር ስለማይራራ ነው? አይደለም። ለምን ሲባል እውቀትን ጠልተዋልና ይልና እግዚአብሔርን መፍራት አልመረጡምና። ምርጫ ነው። እግዚአብሔርን አልፈራም የሚል ሰው አመፃ ያደርጋል። እግዚአብሔርን መፍራት አልመረጡምና አለና ስለዚህ ምክሬንም አልፈቀዱምና ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ። ከምክራቸው ማለት ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ አለ። የመንገዳቸው ፍሬ ምንድን ነው? እግዚአብሔር የማይፈሩ ሰዎች ሞት ይመጣባቸዋል፣ ጥፋት ይመጣባቸዋል፣ ወጀብ ይመጣባቸዋል፣ ማዕበል ይመጣባቸዋል። ይሄን ያመጣው ማን ነው? እግዚአብሔር አይደለም። እና የመንገዳቸው ፍሬ መንገዳቸው ደግሞ ምንድን ነው? እግዚአብሔርን አለመፍራት። እግዚአብሔርን የማይፈራ ሰው በመንገዱ ጥፋት አለ። እግዚአብሔር የማይፈራ ሰው በመንገዱ ሞት አለ። እግዚአብሔር የማይፈራ ሰው በመንገዱ አመፅ አለ፣ ጥፋት አለ፣ ያውም ድንገተኛ። የዚያን ጊዜ ይጠሩኛል አለ፣ አልመልስም። ማይመልሰው ስለማይሰማ አይደለም፣ የመንገዳቸውን ፍሬ ስለሚበሉ ነው። እግዚአብሔር ይድረስልን። አሜን። እግዚአብሔር ይድረስልን። አስቡት፣ በመከራችን ጊዜ ጮኸን እግዚአብሔር ካልሰማን ማንም ይሰማን? ግን የሰዎች አልመረጡምና ምን እግዚአብሔርን መፍራት፣ እግዚአብሔርን ከመፍራት አመፃን መረጡ። እግዚአብሔርን ከመፍራት ሌብነትን መረጡ። እግዚአብሔርን ከመፍራት ኃጢአትን መረጡ። ስለዚህ የመንገዳቸውን ፍሬ ይበላሉ አለ። እግዚአብሔር ጸጋን ያብዛልን በኢየሱስ ስም። እግዚአብሔርን መፍራት በሕይወታችን ይሆንልን። አሜን። አዎ ዛሬ እግዚአብሔር ለእኔም ሆነ ለእናንተ ይህንን ቃል እንደሰጠን ባርኪያችሁ ልጨርስ። ዘርጉ እጃችሁን ወደዚህ። እግዚአብሔር ሆይ ስለሰጠን ቃል አመሰግናለሁ። ባረኳቸው በኢየሱስ ስም፣ በቃልህ ይባረኩ። አንተን የመፍራት ሕይወት ይብዛልን። አንተን የመፍራት ሕይወት ይብዛልን። አንተን የመፍራት ሕይወት ይብዛልን። ስለ አንተ የመፍራት ሕይወት መንቀጥቀጥ፣ መደንገጥ እግዚአብሔር ፈሪሃ እግዚአብሔር አንተ በልባችን ንገስ። አንተ የሌለበት ኃጢአት፣ አንተ የሌለበት አመፃ፣ አንተ የሌለበት ክርክር ከመንገዳችን ይነሳ። አንተን የማይፈራ ቦታ አንዋል። አንተን የማይፈራ ስብስብ ውስጥ አንግባ። እግዚአብሔር እግሮቻቸውን ጠብቅ፣ ልባቸውን ጠብቅ፣ አይምሯቸውን ጠብቅ። አንተን በመፍራት ሕይወት ቤታቸው ይባረክ። አንተን በመፍራት ሕይወት ጤናቸው ይባረክ። አንተን በመፍራት ሕይወት መንገዳቸው ይባረክ። እግዚአብሔር ምሕረትህን አድርግልን። ኃጢአትን እንዳንለማመድ፣ ምሕረትህን እንዳንለማመድ፣ አንተን መፍራት ሰው አየን አላየን ብለን ሳይሆን እግዚአብሔር ያያል ይሰማል ብለን መደንገጥ እንችል ዘንድ እግዚአብሔር አንተ እርዳን። ስለምታግዘን አመሰግናለሁ። እህቴን ወንድሜን ይህን ቪዲዮ ያዩ ሁሉ በኢየሱስ ስም ባርካቸው። ጸለይኩኝ። አሜን፣ አሜን፣ አሜን። ተባረኩ። በየትኛውም ቦታ እግዚአብሔርን ፍሩ።